ጤና ይስጥልኝ። ወርቅአፈራሁ አሰፋ ነኝ። የምንገኘው በሁለተኛው የዩቲዩብ ቻናሌ ላይ ነው። ለዛሬ ከፕሬዝዳንት ባራክ ሁሴን ኦባማ እስከ ጆርጅ ቡሽ ድረስ የዓለማችን ታዋቂ፣ የዓለማችን ሀያላን ሰዎች አባላት የሆኑባቸውን 10 የታወቁ የሚስጥር ማህበራት አስተዋውቃችኋለሁ። ከመጀመሪያው ጀምሬያለሁ። አንድ፣ የየል ዩኒቨርሲቲ ችግኞች፣ Skull and Bones። በሐሳብ ወደ ኋላ እንመለስ፣ ወደ 1830ዎቹ። እናም ከአንድ ሰው ጋር እንተዋወቅ፣ ከዊሊያም ኤች ሩሴል ጋር። በተጠቀሰው ዓመተ ምህረት መጀመሪያ ላይ በጀርመን ትምህርቱን የተከታተለው ሩሴል ወደ ሀገሩ አሜሪካ እንደተመለሰ ፊ ቤታ ካፓ የተሰኘና ለብሔራዊ ክብር የሚተጋ የሚስጥር ማህበርን ተመለከተ። ሚስጥራዊነቱ አስደንቆታል። በውስጡ አንድ ሐሳብ አውጠነጠነ። በጀርመን ሳለ የተመለከተውን የሚስጥር ማህበር አስታወሰ። እናም በኋላ ትምህርቱን በተከታተለበት የል ዩኒቨርሲቲ ይህን የሚስጥር ማህበር ማስተዋወቅ ፈለገ። ሐሳቡ ሐሳብ ሆኖ አልቀረም። እንደ አውሮፓውያን አቆጣጠር በ1832 ዓ.ም. Skull and Bones ን በሀገሩ በአሜሪካ አቋቋመ። የየል ዩኒቨርሲቲ ተማሪው ሚስጥራዊን ማህበረሰብ አቋቁሞ ዝም አላለም። የወደፊት ውጥንና እቅዱን ታሳቢ በማድረግ ተከታዮቹን እንደ ችግኝ ማፍላት ጀመረ። ምጡቅ አእምሮ ያላቸውና በእውቀት የላቁት የማህበሩ አባላት ብቅ ብቅ ማለት ጀመሩ። የየል ዩኒቨርሲቲ ተማሪነት አንደኛውና ዋነኛው የ Skull and Bones ማህበር አባልነት መመልመያ መመዘኛ ሆነ። ማህበሩ Brotherhood of Death የተሰኘውን የመጀመሪያ መጠሪያቸውን እንዳትዘነጉት። የማህበሩ አባላት መቃብር tomb እያሉ በሚጠሩት ህንፃ ውስጥ በሳምንት 2 ቀን ሐሙስና እሁድ መሰብሰብ ጀመሩ። አሁንም እንደሚሰበሰቡ ይነገራል። የሚሰበሰቡት የማህበሩ አባላት ህቡዕ ሚስጥራዊ የሆነ የጸሎት ስነስርዓት ያካሂዳሉ። ጁዲ ሼፍ በየል ዩኒቨርሲቲ ቤተ መጻሕፍት በዋና መዝገብ ቤት ሹምነታቸው ይታወቃሉ። የሚያውቁትን ሚስጥር ሊነግሩን ይፈልጋሉ። እንዲህም ይሉናል። እስከ 1970ዎቹ የማህበሩ አባላት ስም ማንነት በሚስጥር የተያዘ አልነበረም። እንዲያም ሆኖ በህቡዕ የሚካሄደውን የጸሎት ስነ ስርዓት ላለመሳተፍ ያንገራገረም አልነበረም። ይህ ምስጢራዊ ማህበር በዓለም ላይ ያለውን የበላይነት ጠብቆ ለማቆየት ድብቅ ሴራዎችን በመጎንጎንም ይታወቃል። ከሚታማባቸው ሴራዎች መሃል አንዱ ሲአይኤ የተሰኘው የስለላ ድርጅት የተመሰረተው በዚህ ምስጢራዊ ማህበር አባላት ነው የሚል ቢሆንም፣ የስለላ ድርጅቱ እንደ አውሮፓውያን አቆጣጠር በ2007 ዓ.ም ባወጣው ይፋዊ መግለጫ ምስጢራዊ ማህበሩ የሲአይኤ መፈልፈያ እንዳልሆነ አስተባብሏል። ሁለት፣ ሽርጣሞቹ Freemasons። ብዙዎች የሚያዘወትሩትን እና መለያቸው ያደረጉትን ሽርጥ መመልከት ሽርጣሞቹ እያሉ ይቀልዱባቸዋል። ለራሳቸው Freemasons የሚል ስያሜ የሰጡትን የሚስጥራዊው ማህበር አባላት። ጊዜው 1717 ዓ.ም ነው እንደ አውሮፓውያን አቆጣጠር። አራቱ ትንንሽ የሚስጥር ማህበራት ቅርንጫፎች አባላት እራት እንብላ በሚል ሰበብ ተሰባሰቡ። ሽፋኑ እራት ይሁን እንጂ ያገናኛቸው ምክንያት የላቀ ሚስጥርን በውስጡ እንደሸሸገ አልጠፋቸውም። የቀረበላቸውን ምግብ ምላሳቸው ላይ ያንቀዋለሉ ተያዩ። ስለቀረበላቸው የምግብ ጣዕም አስተያየት ለመስጠት ፍላጎቱ አልነበራቸውም። ልባቸው ላይ ወሳኝ አጀንዳ ይመላለሳል። ቀድሞ ሐሳብ ማን ይሰንዝር፣ በየምዕተ ዓመቱ ደፋርና ጀግና መፈጠሩ አይቀርምና አንዱ ደፋር ብድግ ብሎ ጉሮሮውን ሳለ። ድምፁንም ጎላ አድርጎ ትንንሽ ሆኖ በተናጠል ከመንቀሳቀስ ይልቅ ሐሳቡን ሳይጨርስ የድጋፍ ጭብጨባ ተቀበለው። አዎ፣ ተዋህዶ ታላቅ የሚስጥር ማህበር መመስረት አንድም ሀያል ያደርጋል፣ ሁለትም ሌሎችን በተጽዕኖ ስር ለማድረግ ጉልበት ይሰጣል ሲሉ ቀሪዎቹ በሐሳቡ ተስማሙ። እናም በዚያው ምሽት ታላቁ የምስጢራዊ ማህበር ቅርንጫፍ The Grand Masonic Lodge ተመሰረተ። ሶስት፣ አስማተኞቹ። አስማተኞቹ Rosicrucians በሚለው መጠሪያቸውም ይታወቃሉ። የጀርመን ፕሮቴስታንቶች ሐሳብ እንደሆነ የሚነገርለት ይህ ምስጢራዊ ማህበር ዝነኛ የሆኑ ሶስት መጽሐፍቶችን መታተም ተከትሎ እውቅናን እንዳገኘ ነው የተመሰከረለት።
ከዚህ እውነት ላይ በመነሳት ነው የታሪክ ምሁሩ ፍራንሲስ የትስ 17ኛው ክፍለ ዘመን የዚህ ምስጢራዊ ማህበር የተሃድሶ ዘመን እንደነበር ምስክርነትን የሰጠው። ይህ ማህበር ለሰዎች የሞራል ተሃድሶና ፍጽምና perfection የተለየ ቦታ ይሰጣል። የዚህ ማህበር አባላት በመላው ዓለም ላይ ያለው የሰዎች እውቀት ተሰባስቦ ትክክለኛውን ጥበብ ለማጎልበት መዋል እንዳለበት በአጽንኦት ይከራከራሉ። ያም ሆኖ እንደ ፒተር ፍሬንች አባባል የዚህ ማህበር አባላት ትኩረት ያደላው ለሌሎች ግልጽ ያልሆኑ ምስጢራዊ እውቀቶች፣ የተፈጥሮ ሳይንስና አስማት ላይ ነው። አባላቱ ከአስማት ጋር በተቀላቀለው የሳይንስ እውቀታቸው አስማተኞች የሚለውን ስያሜ አግኝተዋል። አብዛኛዎቹ የአዲስቱ አህጉር አሜሪካ መስራቾች የዚህ ምስጢራዊ ማህበር አባላት ናቸው። አራት እርቃን በሆነች የሴት ቄስ ጸሎት ስነ ስርዓት የሚያካሂደው ምስጢራዊ ማህበር Ordo Templi Orientis OTO በሚለው ምህጻረ ቃል ይታወቃል። ራሱን Great Beast ታላቁ አውሬ እያለ በሚጠራው አሊስተር ክራውሌ እንደተመሰረተ የሚነገርለት ይህ የሚስጥር ማህበር በመላው ዓለም ከ3000 በላይ አባላት እንዳሉት ይነገርለታል። በራሱ የአመራር ሕግ የሚመራው ይህ ማህበር የራሱ የሆነ የጸሎት ስነ ስርዓት አለው። በማህበሩ ሕግ መሰረት ማንም እንዳሻው የጸሎት ስነ ስርዓት ማካሄድ አይችልም። ድንግላውያን ሕፃናትና እርቃናቸውን የሆኑ የሴት ቄሶች priestess ይህን የጸሎት ስነ ስርዓት ይመራሉ። እንደነዚህ አይነቶቹ የሴት ቄሶች ክርስቲያናዊ ባልሆኑና በግለሰቦች በተመሰረቱ ሃይማኖቶች ውስጥ ከማህበሩ ዓላማ አንጻር የሚካሄዱ ስራዎችን የሚሰሩ ናቸው። በሰይጣን እንደሚያምኑ የሚነገርላቸው የዚህ ምስጢራዊ ማህበር አባላት ሕፃናትን ለመስዋዕትነት ሲያቀርቡ ብትመለከቱና በጸሎት ስነስርዓታቸው ወቅት በሰው ደም የተሞላ ዋንጫ ሲጎነጩ ብትታዘቡ ልትደነቁ፣ ግራ ልትጋቡና ልትሸበሩ አይገባም ይሉናል በእነሱ ላይ ጥልቅ ክትትልና ምርምር ያደረጉት አልበርት ፓይክ። አምስት በብዙ ሃይማኖቶች በጥንቆላም የሚያምነው Hermetic Order of the Golden Dawn በሶስት ሰዎች ተመሰረተ። በዶክተር ዊልያም ሮበርት ውድማን፣ ዊልያም ዋይን ዌስትኮት እና ሳሙኤል ላይደል ማግሪጎር። ቀንደኛ አባላቱ ቀደም ብለን የጠቀስነው ታላቁ አውሬ አሊስተር ክራውሌ እና ዊልያም ይትስ ይሁኑ እንጂ አስሩም ሚስጥራዊ ማህበር የራሳቸው አጀንዳዎችና አካሄድ ይኑራቸው እንጂ የጋራ ዓላማም እንዳላቸው እንዳትዘነጉ። ጥንቆላን አክሎ በበርካታ ሃይማኖቶች ሕግና ስርዓት ይመራል። በጾምና በጸሎት ከአምላክ ጋር መገናኘት ይቻላል የሚለውን እምነት Christian mysticism ጨምሮ Theosophy፣ በጸሎት ከእግዚአብሔር ጋር በተመስጦ መገናኘት፣ ተሐድሶ፣ የጥንት ግብፃውያን እምነትና ካባላ የዚህ ምስጢራዊ ማህበር እምነቶች ናቸው። ዋነኛ ህገ ማህበራዊ ሰነዱ የሚስጥር ቁጥር ጽሑፍ ሰነድ ሲሆን በ60 ጥራዞች የተካተተ አስማታዊ የጥንቆላ የጸሎት ስነስርዓቶችን ይዟል። ስድስት ባለድብቅ ዓላማዎቹ የሰለሞን ቤተ መቅደስ ሰዎች The Knights Templar። ይህ የሚስጥር ማህበር The Knights Templar በሚለው አጭር ስያሜ ይታወቅ እንጂ እንደ አቀንቃኙ ኤከን ትንፋሽ የሚፈልግ የሚያሳጥር ልትሉትም ትችላላችሁ ረጅም ስያሜ ያለው ማህበር ነው። ለመድገም ካልተቸገራችሁ ለመንገር አልቸገርም። The United Religious Military and Masonic Orders of the Temple and of Saint John of Jerusalem, Palestine, Rhodes and Malta ይሰኛል። ከዋናው ምስጢራዊ ማህበር ጋር ቀጥተኛ የሆነ ግንኙነት ባይኖረውም ጠቃሚ ሀሳቦችንና መግባቢያ ምልክቶችን ከዋናው ምስጢር ማህበር ይዋሳል። ሰባት ከኋላ ሆኖ መሪዎችን የሚያሽከረክረው ሴረኛ የሚስጥር ማህበር ኢሉሚናቲ። ከሌሎች የሚስጥር ማህበራት ይልቅ ይህኛው የሚስጥር ማህበር በሀገራችንም አነስተኛ እውቅና እያገኘ የመጣ ይመስላል። እጅግ በበርካታ ስፍራዎች ስለዚህ የሚስጥር ማህበር የተዛቡ በስማ በለው የሚነገሩና ተጨባጭ መረጃዎችን መሰረት ያላደረጉ ወሬዎችን በመስማቴ ነው አነስተኛ እና ለማለት የተገደድኩት። ይህ ስያሜ ለጥንታውያኑና ለዘመናውያኑ፣ ለእውነተኛዎቹና ለፈጠራዎቹ fictitious የሚስጥር ማህበር አባላት የተሰጠ ስያሜ ቢሆንም እኔ የተለየ ትኩረት የማደርገው ግንቦት 1 ቀን 1776 ዓ.ም በተመሰረተው እውነተኛ የሚስጥር ማህበር Bavarian Illuminati ላይ ነው። እዚህ ጋር በተሻለ አትኩሮትና በጉጉ ስሜት አብራችሁኝ እንድትዘልቁ ለማድረግ የአጻጻፍ ዘዴና መንገዴን ቀየር ለማድረግ ፈለግኩ። እንደሚስማማችሁ አምናለሁ። የአጻጻፍ ዘዴና መንገዴን ቀይሬያለሁ ብዬ የለ እናንተን አንባቢዎቼን በቅርብ እንደሚያውቅ ጓደኛ አይነት ስሜት ይዤ ልቀጥል። የዚህ የሚስጥራዊ ማህበር መስራች ማን መሰለ? አዳም ዌይሻፕት ይባላል። የኢየሱሳውያኑ እምነትና አስተምህሮት በውስጡ ያሰረጸ ሰው ነው። ተራ ሰው እንዳይመስላችሁ። ማህበሩን በመሰረተበት የላይኛው ባቫሪያ በሚገኘው ዩኒቨርሲቲ በፕሮፌሰርነት ማዕረግ አገልግሏል። ሕግን እያስተማረ። የአዳምና የተከታዮቹ ዓላማ በወቅቱ የነበሩትን የቤተ ክርስቲያንና የመንግስት አመራር አባላት ማስወገድ ነበር። 8፣ ስብሰባ ባካሄደበት ሆቴል ስም የተሰየመው The Bilderberg Group። ኔዘርላንድ ሆላንድ ውስጥ በሚገኘው ቢልደርበርግ ሆቴል የመጀመሪያ ስብሰባውን በማካሄዱ በ1954 ዓ.ም ማለት ነው። ስያሜውን በሆቴሉ ስም አጸና። ተጽዕኖ ማሳደር የሚችሉ ሀያላን ሰዎች ጥርቅም ነው። 9፣ አይዛክ ኒውተንና ሊዮናርዶ ዳቪንቺን ያካተተው ማህበር The Priory of Sion። በዚህ ማህበር ዙሪያም የተለያዩ የፈጠራ ወሬዎች ቢሰሙም የ The Holy Blood and the Holy Grail መጽሐፍ ደራሲ ማህበሩ የረጅም ጊዜ ታሪክ እንዳለውና በትምህርትም በንባብም የምናውቃቸው አይዛክ ኒውተንና ሊዮናርዶ ዳቪንቺ የዚህ ማህበር አዛዦች Grand Masters እንደነበሩ ይነግረናል። 10ና የመጨረሻው አወዛጋቢው የሚስጥር ማህበር ኦፑስ ዲ። አንዳንዶች ይህ ማህበር የካቶሊክ እምነት ባለው ቄስ ጆሴ ማሪያ ኤስክሪቫ ስፔን ውስጥ በ1928 ዓ.ም እንደ አውሮፓውያን አቆጣጠር እንደተመሰረተና ሁሉም ሰው ቅዱስ ነው፣ ተራው ሕይወትም ክብርን ወደሚያጎናጽፈው ቅዱስነት የሚመራ መሸጋገሪያ ነው የሚል እምነት እንዳለው ይናገራሉ። የዳን ብራውን Da Vinci Code ለህትመት ሲበቃ ደግሞ ማህበሩ በካቶሊክ ቤተ ክርስቲያን ውስጥ የበቀለ የሚስጥር ማህበር እንደሆነና ዓላማውም የጽዮን ገዳምን Priory of Sion እንዲሁም ስለ ክርስቲያናዊ ሕይወት Christianity እውነት ለማጋለጥ የሞከሩትን ሁሉ ለማጥፋት ሲባል የተቋቋመ የሚስጥር ማህበር መሆኑን አጋለጠ። በዚህም የተነሳ ብዙዎች አወዛጋቢው የሚስጥር ማህበር ሲሉ ጠሩት። እንግዲህ ከላይ የነገርኳችሁ 10ሩ የሚስጥር ማህበራት በዓለማችን ላይ ከፍተኛ ተጽዕኖ ማሳደር የቻሉ የሚስጥር ማህበራት ናቸው። አሁንም ድረስ ጥላቸው አልተለየንም። ነገር ግን የነበራቸውን ቦታ ለጊዜውም ቢሆን ለዘመናዊው የሚስጥር ማህበር The Bilderberg የሰጡት ይመስላሉ። የነ G8 G20ን ስብሰባ ፊት ሆኖ የሚመራው ይህ ማህበር ነው። ትልልቅ ተጽዕኖ ፈጣሪ የሆኑ የዓለማችን ባለስልጣናትና የሀገራት መሪዎች በዚህ ማህበር ውስጥ እንደተካተቱ ባለሙያዎቹና በእነሱ ላይ ጥናት ያደረጉ ደራሲዎች ይነግሩናል። ከእነዚህ መካከል አንደኛው ዳንኤል ስቱሊን ነው። ዳንኤልን True Story of the Bilderberg Club በተሰኘው መጽሐፉ ላይ ይህንን በስፋት አስፍሮታል። ይህንን መጽሐፍ ማግኘት የምትችሉ ብታነቡት የተሻለና ሰፊ ማብራሪያ ታገኛላችሁ ብዬ አምናለሁ። በቀጣይ በሌላ ፕሮግራም እንገናኛለን። እስከዛው ግን በያላችሁበት ሰላም።